الحمد لله وأصلي وأسلم على أشرف الخلق سيدنا محمد وعلى آله وصحبه وسلم تسليما كثيرا. مشايخي، إخواني وأخواتي وأبنائي، سلام من الله عليكم ورحمة منه وبركاته. አልሐምዱሊላህ፣ እንደነኛ ያሉ መድረኮች ተፈጥረው በተለይ በዚህ ታሪካዊ በሆነ በአወልያ ቦታ፣ ይህ ቦታ፣ ይህ አካባቢ፣ ይህ ማዕከል ብዙ ታሪክ ያየንበት፣ ያነበብንበት፣ የተወያየንበት፣ ብዙ ሙከራ ተደርጎ የእኛን ጉዳይ በአገር አቀፍ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ መሰረት እንድንጥል የጣርንበት ቦታ ዛሬ ወደ እኛው ጋር ተመልሶ በዚህ ቦታ ላይ መድረክ መፈጠሩ ራሱ አንዱ ትልቅ ኒዕማና ለወደፊት ለታቀደው ለሚፈለገው የሚያበስር ጅማሬ ነው ማለት እችላለሁኝ። ምክንያቱም ኸይሩንም ሸሩንም አይተንበታል። ሸሩም እየጠፋ ነው፣ ኸይሩ እየመጣ ነው ኢንሻአላህ። ስለዚህ ይሄ አንዱ የሚያበስረን ነው። ምናልባት አሁን ያሉት ትውልድ እኔ ወጣቶቹ ላያውቁት ይችላሉ ያለፈውን ታሪክ። ስለዚህ እንደ ታሪክ ተመዝግቦ ይሄም አንዱ ትምህርት ሊሆን የሚገባ ጉዳይ ነው ማለት እችላለሁኝ። ሌላው ወደ ርዕሴ ልመለስና ወሎ እንደተባለው አዛሩል ሐበሻ ነች። አዎ፣ ወሎ አዛሩል ሐበሻ ነች። ከዚያ ያንን ክልል በአፄ ኃይለ ሥላሴ አወቃቀር ስንወስደው በ12 አውራጃ የተዋቀረ፣ በ36 ወረዳ የተዋቀረ ነበረ። በ12 አውራጃ ብቻ ከ200 በላይ የእስልምና ማዕከላቶች ነበሩ። በእነኛ እስልምና ሴንተሮች ከ646 በላይ በሙፍቲነት በፕሮፌሰር ማዕረግ ደረጃ የሚሰየሙ ችሎታቸው የሚገመት ዓሊሞችን ያፈራ ክልል ነው ወሎ። ለዚህ ብሎ ነው የእስልምና ማዕከል የነበረው። አጼዎችም ትኩረት ያደረጉበት ውሃን ወይም አሳን ለማጥፋት ውሃውን ማድረቅ ከሚል አንጻር በወሎ ላይ ነበር ትኩረት የተሰጠው። ዮሐንስ ሰባት ጊዜ ዘምቶበታል። ሰባት ጊዜ ሲዘምት ያን ሁሉ ለምን ትኩረት ሰጠ በሚለው ስንመጣ የእስልምና ማዕከል ስለሆነች ነበር ወሎ። ከዚህ አንጻር ያ የእስልምና ማዕከል የነበሩት ዑለማዎች የትምህርት ስርጭትን በተመለከተ ዕልሙና እውቀቱ እንዲሰራጭ በማለት ራሱን የቻለ ስልትና እቅድ አውጥተው ነበር። አንደኛ ማዕከላቶችን መክፈት፣ ሁለተኛ ከእያንዳንዱ ክልል ወደዛ እየመጡ በኢትዮጵያ ደረጃ ማለት ነው። ምክንያቱም የኢትዮጵያ ሙስሊም ህብረተሰብ ችግር አንድ አይነት ነበር ማለት እንችላለን። በኢትዮጵያ የሚገኙ ሙስሊሞች የሚለው አባባል ምንን በተመለከተ ነበረ? እቅዱም ዓላማውም ብሔርን የተመለከተ አልነበረም። ኦሮሞውንም፣ ጉራጌውንም፣ አፋሩንም፣ ሶማሌውንም፣ አማራውንም ሙስሊም በመሆኑ ብቻ በኢትዮጵያ የሚገኙ ሙስሊሞች በማለት ገደብና ጣራ ተጣለበት ማለት እንችላለን። ስለዚህ ችግራችን አንድ አይነት ነበር ድሮ። ማግለሉም መገለሉም ለመሀይምነት መጋለጡም በሙሉ በዚህ መልኩ ነበር የታየው። ስለዚህ ወሎ ያንን የወሎ ዑለማዎች ያንን ለመከላከል ሲሉ ከእያንዳንዱ ክልል ዕልምና እውቀትን ለመቅሰም የሚፈልጉ ሙስሊም ወጣቶችም ይሁን አዛውንቶችም ይሁን ወደ እነኛ ማዕከላቶች በመምጣት ዕልምና እውቀትን እንዲቀስሙ በራቸውን ከፍተው እነሱ ትምህርቱን በመስጠት አርብቶ አደሩና አርሶ አደሩ ያንን የሚመጣውን ቋንቋ ሳይገድብ ብሔር ሳይል እሱን በመቀለብ፣ በማልበስ፣ በመንከባከብ አገልግሎቱን ሲሰጥ ቆይቷል። ስለዚህ ወሎ አርብቶ አደሩም አርሶ አደሩም ተሳትፎ ነበረው። ተሳትፎው ደግሞ የዑለማዎችንና የመሻይኾቹን፣ የተማሪዎችን፣ የደረሶቹን ፍላጎት ማሟላት ብቻ ሳይሆን የሚመጣውን እንግዳ በመቀበል በማስተማር ትልቅ ሚና ሲጫወት ከርሟል ማለት እንችላለን።
እውቀታቸውን ካጠናከሩ በኋላ ወደ እያንዳንዱ ክልል እንዲላኩ ተደረጉ። አንድ ምሳሌ ብቻ ብሰጥ ሼክ ቡሽራ አልቀጥበሪ የሚባሉት ከክልላቸው ከደቡብ 770 ኪሎ ሜትር አቋርጠው በእግራቸው 17 ቀን ተጉዘው ዳና ሂደው ነው እውቀትና ዒልምን የቀሰሙት። ሌሎችም ከዛው አካባቢ በዚህ መልኩ ነበር የተጓዙት ማለት እንችላለን። ሁለተኛው ስልታቸው የወሎ ዑለማዎችና ሲንተሮች ከዛ እውቀትና ችሎታ ያላቸውን ወደ ሌሎች ክልሎች በመላክ ህዝቡን እንዲያስተምሩ፣ እንዲያሰለጥኑ በር በመክፈት ማዕከላታቸውን ለመክፈት ችለዋል ማለት እንችላለን። ጅማ ስንሄድ ሼህ አብዱልመናን፣ ወደ አርሲና ባሌ ስንሄድ ሼህ አህመድ ወሎ፣ ደቡብ ስንሄድ ሼህ ዑመር ሲባ። የሼህ ዑመር ሲባ ታሪክ ሌላ በጣም ከሌላው ለየት የሚያደርገው ዮሐንስ ቦሩ ሜዳ ላይ ሙስሊሞቹን ሲያከፍር፣ ሲገል፣ ሲቆራርጥ የፊርዓውንን system ነበር የተጠቀመው። ቀኝ እጅ ይቆርጣል፣ ከዛ ግራ እጅ፣ ከዛ ግራ እግር፣ ከዛ ቀኝ እግር። ሼህ ዑመር ሲባ ቀኝ እጃቸው እንደተቆረጠ የተቆረጠ እጃቸውን በአገልግል በመያዝ ወደ ወለኔ በመሄድ የወለኔን ህዝብ አስተምረው አሰልጥነው ዲኑን አሳውቀው እዛው ተቀበረው እጃቸው ላይ እሳቸውም ተቀበሩ። ስለዚህ አሻራችን ቀላል አይደለም። እኛ ወሎዬዎች ይሄንን ነው የአሁኑ ትውልድ ሊያውቀው የምንገባው። ተዓውን አልሐምዱሊላህ አንድ ጅማሬ ነው፣ ግን ድጋፍ ይሻል፣ እገዛ ይሻል። በዚህ መልኩ ብቻቸው ሊወጡት አይችሉም። የሁላችንን ኃላፊነት ያስፈልጋል። በተለይ የቦታው አቀማመጥ እጅግ በጣም አደገኛ ነው። ከሌላው ክልል ከሌላው አካባቢ የበለጠ ለአደጋ ያለ ክልል ነው ወይም ቦታ ነው ማለት እችላለሁ። በቀኝና በግራው ያሉትን እወቋቸው። ምን እየሰሩ ነው? ምን አይነት አቅም አላቸው? ምን አይነት ስልት አላቸው? እንደ ትንሹ አሳ ትልቁ አሳ ትንሹን እንደሚበላ ሊበሏት ያቀዷት አካባቢ ነች ማለት እችላለሁ ቦረና። ከዚህ አንጻር በጥናት ደረጃ የደረስንበት ሁኔታ አለ። አደጋው በጣም አንዣቦበታል። ግን አላህ ሱብሓነሁ ወተዓላ የኢትዮጵያን እስልምና በአጠቃላይ እንደጠበቀው የዛንም አካባቢ እስልምና ይጠብቀዋል። ወኢነሁም የኪዱነ ከይደን ወአኪዱ ከይዳ ነው። ግን እኛ ጋር ምን መሰራት አለበት? አንድነቱ የመጀመሪያው ደረጃ አስፈላጊ ነው። የመጀመሪያው ደረጃ ሁሉም በአቅሙ፣ ሁሉም በችሎታው፣ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ መሳተፍ ያለበት ሁኔታ ነው። ሌላው ስልትና እቅዳችን ምን መሆን አለበት? ሰሞኑን እከታተል ነበር። ከሌላው ዓለም አንዳንድ ትምህርትና ግንዛቤ መውሰድ ያለብን። ደቡብ አፍሪካን ውሰዱ ሙስሊሞቹን፣ 4% ብቻ ናቸው ከሀገሪቷ ነዋሪዎች። 4% መጤዎች ናቸው። ከሂንድ፣ ከኢንዶኔዥያ፣ ከማሌዥያ የፈለሱ ናቸው። ግን እነኛ 4% የሀገሪቷን ኢኮኖሚ ተቆጣጥረው ይገኛሉ። ከምን አንጻር? ከ44 ሚሊዮን 4% ብቻ ከሀገሪቷ ነዋሪዎች የሀገሪቷን የውጭ ምንዛሬ የያዙ እነሱ ናቸው። የትምህርት ማዕከላቸውን የወሰድን እንደሆነ 10 ዩኒቨርሲቲዎች አሏቸው። እነኛ 4%። 14 ሚኒስቴሮች አሏቸው። 22 የፓርላማ አባላቶች አሏቸው። አውቃፍ አላቸው። 4% ናቸው እነሱ። አውቃፋቸው ነው ይሄን ሁሉ ስራ የሚሰራው። ከምን የመጣ ነው? ከህብረት ነው። ስለዚህ የወቅፍ ፕሮጀክት እጅግ በጣም ወሳኝ መፍትሄ ነው ማለት እንችላለን። ትምህርትን በተመለከተ፣ ሐጅና ዑምራን እንኳ በተመለከተ በአውቃፍ በኩል ነው የሚፈጸመው ሁሉ ነገር፣ የእስልምና ጉባኤ ብቻ አይደለም። ስለዚህ ህብረት በጣም ወሳኝ ነው። ይሄ አንዱ ምሳሌ መውሰድ ያለብን ነው። እንግሊዝ ውስጥ ሄዳችሁ እንደሆነ ዘጠኝ ታዋቂ ከተሞች ከለንደን ጀምሮ የእንግሊዝ ሙስሊሞች 1% ብቻ ናቸው። ከ67 ሚሊዮን ህዝብ 1% ብቻ። እነኛ ግን 1% ዘጠኝ ታዋቂ ከተሞችን በከንቲባነት ማዕረግ ይመራሉ። ዘጠኝ፣ ሁሉም መጤዎች ናቸው። ከሂንድ ከፓኪስታን የመጡ ናቸው። እንደዚህ ነው ሰዎች እየሰሩ ያሉት ሌላው ዓለም። እኛ ጋር ግን የብዙሃነት ችግር የለብንም። የታሪክ ችግር የለብንም። አጋጣሚ የኢትዮጵያ እስልምና የወቅቱ መነጋገሪያ አጀንዳ ሆኗል። ሰሞኑን ካገኘነው ሪፖርት በተለይ አላህ ሱብሓነሁ ወተዓላ ሊፈትነን ሲል سنريهم آياتنا في الآفاق وفي أنفسهم حتى يتبين لهم أنه الحق ከሚለው አንጻር يريدون أن يطفئوا نور الله بأفواههم والله متم نوره ولو كره الكافرون የሚለው أو المشركون። ከዚህ አንጻር ስንወስድ እኛ ይሄን ዓለም አቀፋዊ እስልምና ከመሰረቱ ገና ሲነሳ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሌላው ለየት የሚሉት ይሄን ዓለም አቀፋዊ መልእክት በባለቤትነት የተመረጡ እሳቸው ናቸው። ከእሳቸው በፊት 124,000 ነቢያቶች፣ 313 ሩሱሎች ተልከዋል። ሁሉም በክልሉ ነበር። እሳቸውን ግን የመረጣቸው ይሄን ዓለም አቀፋዊ መልእክት መሰረት እንዲጥሉ ነበረ። ስለዚህ የመረጣቸውም አላህ ሱብሓነሁ ወተዓላ ይጠቅማሉ፣ ይሆናሉ ብሎ መልእክታቸው ዓለም አቀፋዊ ይዞታ እንዲይዝ አደረገ። 40 ዓመት እስከሚሞላቸው ችግር አልነበረም። 40 ዓመት እስከሚሞላቸው ድረስ ማለት በ570 ተወልደው እስከ 610 ድረስ ምንም ችግር አልነበረም። ታማኙ መሐመድ፣ ፍትሐዊ መሐመድ፣ ሐቀኛው መሐመድ ነበር የሚባሉት በመካ ውስጥ በቁረይሾች በኩል። ሌሎች ተአምሮች እንዳሉ ሆነው 610 ላይ እንደ አውሮፓ አቆጣጠር ግን ኢቅራ የሚለው ምዕራፍ ወይም መጣላቸው። ያን ጊዜ አንብብ ነው። እኛ የአንብብ ህዝቦች ነን፣ የኑን ህዝቦች ነን። ስለዚህ እንዴት ብለን መሀይምነት እንቀበላለን? ይሄ ሱናችንም አይደለም፣ መሰረታችንም አይደለም። 3 ዓመት በሚስጥራዊ አካሄዱ ጥሪያቸውን እስከ 613 ድረስ። 613 ላይ አዋጅ መጣ፣ ለውጥ አወጁ። فاصدع بما تؤمر وأعرض عن المشركين يا أيها المدثر قم فأنذر። ይሄ ግልጽ አርግ ሲባል ያን ጊዜ ነው ለውጥ ያወጁ። ለውጥ በፖለቲካ፣ ለውጥ በማህበራዊ፣ ለውጥ በ social፣ ለውጥ በእምነት ደረጃ። ያንን ሲያውጁ በጥላትነት ፈረጇቸው። እምነታቸውን ጥሪያቸውን መቀበሉን መተግበሩም ሁለት ችግር ነበር። መቀበሉም አንድ ችግር ነው፣ መተግበሩም ሌላው ችግር ነው። ያንን የያዘ ለግድያ ይጋለጣል፣ ለእስራት ይጋለጣል። ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻው መልእክት ያ ስለሆነ وما ينطق عن الهوى إن هو إلا وحي يوحى። ምን ነበር አማራጫቸው? እሳቸውን በተመለከተ فاصبر فإنك بأعيننا ብሏቸዋል። ችግር የለም እንጠብቅሃለን ነው። ጅብሪል 20,400 ጊዜ ወርዷል በሕይወታቸው። ልዩ ጠባቂያቸው ነበር። ግን ጥሪያቸውን ለተቀበለ ምን ነበር መሆን ያለበት? ያን ጊዜ ለተከታዮቻቸው ያስተላለፉት አራት ነጥብ አለ። እናንተ ጥሪዬን የተቀበላችሁ አማኞቼ፣ ደጋፊዎቼ፣ ባጋጠማችሁ ችግር መፍትሄ እስከሚመጣላችሁ ድረስ ከፈጣሪ ወደ አንድ ቦታ ሄዳችሁ ብትጠለሉ የተሻለ አይሆንም ያሏቸው። ከራሳቸው አያወሩም። ሀበሻን በዛን ጊዜ CNN አሳውቋቸው አይደል፣ አልጀዚራ አሳውቋቸው አይደለም። ስለዚህ ዋሕይ ሚን አላህ ነበር። የት እንሄዳለን ያ ነቢዩላህ አሏቸው። اذهبوا إلى الحبشة فإن فيها ملكا عادلا صالحا لا يظلم ولا يظلم عنده أحد وهي أرض صدق። ይቺ አራት ቃላት ለሀበሻ ብቻና ለሀበሾች ነው የተሰጠችው። ለማንም ዜጋ ለማንም ሀገር አልተሰጠችም። የዛ ባለቤት ነን። ያንን በመከተል ነበረ 12 ወንዶች አራት ሴቶች በመጀመሪያው ዙር በ615 ወደዚህ ተጓዙ እንደ አውሮፓ አቆጣጠር። ስለዚህ እስልምና የገባው እኔ ጋ በኢትዮጵያ የሚገኙ ሙስሊሞች የሚለው የአፄዎቹ ፈሊጥ አባባል ስህተት የተሞላበት፣ እኔ እነሱም ሳይቀሩ አንደኛ የኢትዮጵያ ይቺ ሀገር የምትኮራው አይሁድንም ከዛው ነው የተቀበለችው በ580 ከልደት በፊት። ክርስትናንም በ350 በኢዛና ዘመን ነው ከዛው አካባቢ የተቀበለችው። እስልምናውን በ615 ወደዚህ ገባ። ስለዚህ እኛ ተቀባይ እንጂ እዚህ ሀገር ተረግዞ የተወለደ ሃይማኖት የለም። ለዚህ ነው ትልቁ ስህተት የአሞራ ሀገሩ ዋርካ የሙስሊም ሀገሩ መካ የሚባል አባባል ትልቅ ስህተት ነበር የተከሰተው እዚህ ሀገር ላይ። ያ ግን ምን አስከተለ? መሀይምነትን፣ ኋላ ቀርነትን፣ ድህነትን ነው ያስከተለው ለዚች ሀገር። ከዛ ነው መውጣት ያለብን ነው የምንላቸው። ቢገባቸው ደስ ይለኛል። ኢትዮጵያ ክርስቲያን ደሴት የሚለው ትልቅ ማነቆ ነበር ለዚህ ሀገር፣ ለልማቱም፣ ለሰላሙም፣ ለመረጋጋቱም። እንደ ማንም የመጀመሪያው ዙር መጣ። 2 ወር ከ15 ቀን ቆዩ።
ያን ጊዜ ነጃሺ ዓሊም የነበረው ኢብነ ክልዱ እንደዘገበው በቀጥታ ተከታዮቹን ወደ መካ ላከ። 23 የሚሆኑ የሱ አጃቢዎች ሂደው አረጋግጠው መጡ። አዎ የተባለው ነቢይ የመጨረሻው ነቢይ መካ ላይ ወጥቷል ብለው ሪፖርት አድርገውልናል ነጃሺ። አጋጣሚ እነኛም ሰዎች የተላኩት መካ ውስጥ ሂደው ነቢዩን ሰለላሁ ዐለይሂ ወሰለም አነጋግረው ስለ መልእክታቸው ሱረቱ ያሲንን ሲያነቡላቸው አልቅሰው ጥሪውን ተቀብለው ነበር የመጡት፣ ሰልመው ማለት ነው። ስለዚህ እዚህ ሀገር የገባው እስልምና አንድ ትልቅ ስህተት አለ። በስደተኞቹ ብቻ የገባ ይመስለናል። አልነበረም። በሁለት አቅጣጫ ነው የገባው። በስደተኞቹ ገባ። ከዛ ደግሞ ነጃሺ በላካቸው በ23ቶቹም አማካይነት ነው የገባው። ስለዚህ በ615 ሀበሻ እስልምና ይሄን ዓለም አቀፋዊ ምልክት ተቀብላለች። ለዚህ ብላ መዲና የደረሰው ጥሪው በ622 ነው። እኛ በ7 ዓመት እንቀድማለን። ከሲሪያ ከኢራቅ በፊት በ18 ዓመት እንቀድማለን። ከፈለስጢን በፊት በ21 ዓመት እንቀድማለን። ከግብፅ በፊት በ24 ዓመት እንቀድማለን። ከሱዳን በፊት በ36 ዓመት እንቀድማለን። ከሞሮኮ ከአልጀርስ በፊት በ27 ዓመት እንቀድማለን። ከቱርክ በፊት በ76 ዓመት እንቀድማለን። ከህንድ ከፓኪስታን በፊት በ180 ዓመት እንቀድማለን። እኛ ይሄን እስልምና መስራች ነን ማለት እንችላለን። ይሄኔ ሳይሆን የአዝሃሩ መሪ ራሳቸው ባለፈው ረመዳን የመሰከሩት ነው። እንግዲህ ይሄ መቀበል ብቻ አልነበረም። ነቢዩ ማን ናቸው ያሳደጉት? የቲም ናቸው እኮ። ኡሙ አይመን በረካ አልሐበሽያ፣ ኡሙ አይመን أمي بعد أمي وبقية أهلي ብለው የሰየሟት። ስለዚህ ያንን ነቢይ ሰለላሁ ዐለይሂ ወሰለም አባታቸው በእናታቸው ሆድ እያሉ ያረፉት፣ እናታቸው የ6 ዓመት እድሜ እንዳላት መዲና መዳላቸው መዲና ሂደው ሲመለሱ አቧ የምትባል አካባቢ አንድ ትልቅ አዛውንት አብደልሙጠሊብ የሚባሉ የ110 ዓመት ዕድሜ ያላቸው፣ ያቺ አገልጋይ ግን ኡሙ አይመን በረካ አልሐበሽያ የነበረችበት እና እናታቸው አሚና ወር ከቆዩ በኋላ ከመዲና ሲመለሱ አቧ ላይ ስታልፍ እናታቸው አፈሩን ቆፍራ ያሰኛች ኡሙ አይመን በረካ አልሐበሽያ ነች። ከዛ ተሸክማ በጀርባዋ መካ ገባች። ያንን ህፃን፣ የ6 ዓመት ህፃን ለነቢይነት የታጨ የመጨረሻው ኻተመል አንቢያ ወሰይደል ሙርሰሊን የጅብሪል ከበባ የማይለያቸው አያታቸው ጋር 8 ዓመት እስከ 2 ወር እስከሚሆኑ ድረስ አልተለየችም። ከዛ ወደ አጎታቸው ወደ አቡ ጣሊብ ሲሄዱ 25 ዓመት ሞልቷቸው ከዲጃን እስከሚያገቡ ድረስ አልተለየችም። ስለዚህ ከዛ በኋላ ነው እሷንም እንዳውም ያ ኡሚ ነበር የሚሏት፣ እሷም ልጄ ሙሐመድ ነበር የምትላቸው። ይሄ ትልቅ ክብራችን ነው ለእኛ ለሀበሾች። ከዛ በኋላ ምን አሏት? ያ ኡሚ፣ እኔ እኮ ትልቅ ሰው ሆንኩ፣ አገባሁኝ። አሁን ደግሞ አንቺ እስቲ እድልሽን እይ ሲሏት ዑበይድን ዳሯት በሳቸው ፈቃድ። አይመን ተወለደ። ከዛ በኋላ አልሰለም ነበር፣ ተለያዩ። የጀነት ሴት የሚያገባ ሲሉ ዘይድ ብን ሐሪሳን ተዳረች። ኡሳማ ብን ዘይድን ወለደች። አልተለየችም። አሁንም ኡሙ አይመን بعد أمي وبقية أهلي ትልቅ አባባል አለ። እኔ አንድ መጽሐፍ ጽፌበታለሁ፣ አልታተምም ገና። ለምን ነው ይሄን ያሉት? ነቢዩ እኮ ሰለላሁ ዐለይሂ ወሰለም ወንድም የላቸውም፣ እህት የላቸውም። ልጆቻቸውን በልጅነት ነው ወንዶቹ አለፉት። ሴቶቹ ከሳቸው በፊት አልፈው ሩቅያ እንትና ፋጡማ ብቻ ነበረች ከሳቸው በኋላ የተከተለችው። ኡሙ አይመን ግን እስከ መጨረሻ የቆየች ነች። ይሄ በአንድ መልኩ ያንን ነቢይ ሰለላሁ ዐለይሂ ወሰለም በማሳደግ፣ በመንከባከብ፣ በማጥባት፣ በማዘን ትልቅ ሚና አለን እኛ ሀበሾች። ይሄ አንዱ ታሪካችን ነው። አዛን መጠሪያ ነው፣ መለያ ነው። ለዚህ ብሎ ሐዲሱ ምን ይላል? አልበይሃቂ እንደዘገቡት الملك في قريش، القضاء في الأنصار، الدعوة في الحبشة። ይሄ ሶስቱ መሰረታዊ ነገር ነው። ይሄን እስልምና መሰረት የጣለው መዲና ላይ ሄደው መስጊዳቸውን ከሰሩ በኋላ የአዛን ጥሪ በአጋጣሚ አምስቱንም የእስልምና ማዕዘናት የሚያንጸባርቅ ነው። أشهد أن لا إله إلا الله وأن محمدا رسول الله። ይሄ አንዱ የመጀመሪያው ሩክን ተረጋገጠ። حي على الصلاة፣ ሰላት መጣ። ወደ መካ ዙረን ነው የምንሰግደው። የሐጅ ስነ ስርዓት ሊገኝ ነው። በሰላት ጊዜ አይበላም፣ ጾም ተገኘ። يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله፣ ዘካ ተገኘ። ይሄን አምስቱን የእስልምና ማዕዘናት በባለቤትነት የያዘው ማን ነው? ቢላሉል ሐበሺ። ለዚህ ብለው ሻፊዮች ምን ይላሉ? يستحب أن يكون المؤذن حبشيا ይላሉ። እንግዲህ በአዛን ጥሪም በባለቤትነት ማን ነው ባለቤትነቱን የያዘው? ያው የኛው ቢላሉል ሐበሺ ነው። ቢላል ከሱ በላይ መስዋዕትነት ይከፈለም ለእስልምና። አሐዱን አሐድ የሱ አርማ ነበር፣ የበድር አርማ። ያም ሁኖ ግን ያ የዘር ሐረጉ ከሀበሻ ጋር እንኳ እያስተሳሰረው ነቢዩን ሰለላሁ ዐለይሂ ወሰለም ተለይቶ መሄድ ስለማይፈልግ እዛው ከነቢዩ ጎን ቆይቶ ነው ሰለላሁ ዐለይሂ ወሰለም ያሳለፈው። ወደ ሀበሻ እንኳ አልተሰደደም። ስለዚህ በአዛንም እኛ አለን። 14 መሰረታቸው ሀበሻ። አጋጣሚ ኑህ ዓለይሂ ሰላም 950 ዓመት ጥሪ አድርገው 82 ሰው ብቻ ነበር የተቀበላቸው ጥሪያቸውን። ነቢዩ መሐመድ ግን ሰለላሁ ዐለይሂ ወሰለም በሐጀተል ወዳዕ ከ610 እስከ 632 23 ዓመት ቆይታ ማለት ነው። በዛች ቆይታ በሐጀተል ወዳዕ ላይ 124 ሺህ አማኞችን አፍርተው ነበር። 124 ሺህ አማኞች እስከሚያፈሩ ድረስ እኛ ምን ነበር ሚናችን? በንጉሥ አማካይነት ነጃሺ ሰባት ጊዜ ድጋፍ ሰጪ ሰራዊት ልኳል ለነቢዩ ሰለላሁ ዐለይሂ ወሰለም በተለያዩ ጦር ሜዳዎች ሲታገሉ። 14 መሰረታቸው ሀበሻ የሆኑ መስዋዕትነት ከፍለዋል። በሸሃዳ ሂደዋል ማለት ነው። ከ82 በላይ ሀበሾች በነቢዩ ዙሪያ ነበሩ ሰለላሁ ዐለይሂ ወሰለም፣ በድጋፍ ሰጭም፣ በመዝጋቢም፣ በተንከባካቢም። ስለዚህ የእኛ ታሪክ ቀላል አይደለም። የዛ ባለቤት ነን። ዛሬ የቦረና እስልምና አደጋ ላይ ነው ስንል 2 ቢሊየን ሙስሊም በዓለም ባለ ዕዳ ነው። ምንድን ነው የሚፈለገው? እዚህ ኮሚቴ ውስጥ ፕሮጀክት መድፍ። ሙስጠፋ አልሐምዱሊላህ ከቱርክ ነው የመጣው። ቱርኮችን አውቃቸዋለሁ። እኔ መድረካቸው ላይ ሂጄ ትምህርት ሰጥቼ ስወርድ ከዚህ ከጸጉሬ ለትሩፋት እያሉ ጸጉሬን እየቆረጡ ይወስዳሉ። ምን ያህል ነው የሚያከብሩን? ይሄን ታውቀዋለህ አንተ። በየአንዳንዱ መስጊድ በቀን አምስት ጊዜ ነው ለቢላል ፋቲሓ የሚቀራው። መሐመድ አልፋቲሕ መስጊድን ሂደህ እይ። ቱርኮች በጣም ያከብሩናል። ስለዚህ ከእናንተ የሚፈለገው ፕሮጀክቶች ይዘጋጁ። የምትፈልጉት ከልዋዎች፣ ዛውያዎች፣ ያንን ሙስጠፋ እዛ አንድ ወኪላችን ነው፣ እዛ ያቀርባል። ድጋፍ ሰጪ አካል፣ ምክንያቱም ግዴታ አለባቸው። የሀበሻ እንደ ሀገርም እንደ ንጉስም ተባባሪ ባይሆን ይሄ ዓለም አቀፋዊ መሰረተ ሙስሊም መሰረቱን ባልጣል ነበር። የኢትዮጵያ ገጠር ዑለማዎች ደግሞ አሻራ አለባቸው። ምናልባት ሙስጠፋም ላታውቀው ትችላለህ። እዛ ቱርክ አቡ አዩብ አልአንሳሪ ቀብር ጎን፣ ዶሪሕ ጎን ሼክ በሺር አልአጋል ከቢር የሚባል ቀብር አለ። ሂደህ ታነባለህ ከዚህ ተመልሰህ ካላወቀው። እኔ ያንን ታሪክ ሳነብ ከየት የመጣ ነው? ከሀበሻ የፈለሰ ትልቅ ዓሊም ነበር። መዲና ላይ የነበረ ሙፍቲ ሼክ በሺር አልአጋ አልከቢር አሉ። ሼክ በሺር አልአጋ አሰጊር አለ። ሼክ ናዲር አልአጋ አለ። አብዱልሐሚድ ሳኒ ከመዲና ወደ እስታንቡል ሲሄድ የሃይማኖት አማካሪ ብሎ ይዞ የሄደው ማን ነው? እነኛን ሶስት ሰዎች ነበረ። ሼክ በሺር አልአጋ አልከቢር ሙፍቲ ነበሩ፣ ዳዒ ነበሩ፣ ቃዲም ነበሩ ቱርክ ውስጥ፣ እስታንቡል ውስጥ ያን ጊዜ። ስለዚህ የቱርክ መዝሀብ ምን ይሁን ሲባል እዚህ ላይ ነው ዋናው ነጥብ። ይሄ ነው አሻራችን። ምን ይሁን ሲባል ሐንበሊን አጸደቁ፣ ማሊኪን አጸደቁ፣ ሻፊዒን አጸደቁ፣ ሐነፊን አጸደቁ። ሺዓ ሲባል አልፈቅድም አሉ። ሂደው ለአብዱልሐሚድ ሳኒ ነገሩት ለገዡ። እሳቸው ያሉት ነው የሚሆነው ተባለ። ቱርክ ከሺዓ ነፃ ሁና ቀረች። በማን ይፍታ? በሼክ በሺር አልአጋ አልከቢር። ቀብራቸው አቡ አዩብ አልአንሳሪ ጎን ታገኘዋለህ። ነገ ስትሄድ እዛው እየውና ታገኘዋለህ። እዛው ተጽፎበታል። ሼክ በሺር አልአጋ አልከቢር። ቱርክ ይህ አሻራ አለን። ወደ ኢንዶኔዥያ ሄዳችሁ እንደሆነ ሼክ ዩሱፍ አልጀበርቲ ጃካርታ ውስጥ ትልቅ ዶሪሕ ተሰርቶላቸው የጃካርታ የኢንዶኔዥያ ህዝቦች ወደ መካ ለሐጅ መጥተው ዲናችንን የሚያስተምረን፣ ኢማም የሚሆነን፣ ቃዲ የሚሆነን ሰው እንፈልጋለን ሲሉ የቱርክ ገዥ አንስቶ ሼክ ዩሱፍ አልጀበርቲን ሰጣቸው። እሳቸው ሂዶ የኢንዶኔዥያን ህዝብ አስተማሩ። 240 ሚሊዮን ህዝብ መሰረቱን የያዘው በማን ነው? በሀበሻው ዓሊም አብድራህማን አልጀበርቲ ግብፅ እናገኛለን። የመን ውስጥ ብዙ አሉን። ወደ መካ ሄድክ እንደሆነ ከ80 በላይ ዓሊሞች ነበሩ፣ ኢማሞቹ ነው። ስለዚህ እነኛ ከየት ነው የሄዱት? በዛሬው ጊዜ ትልቁ ምስክር፣ ትልቁ ማስረጃችን ሼህ መሐመድ አደም አልቦረኒ፣ እሳቸው ይበቋችኋል ለእናንተ። ሌላው ቢቀር የሳዑዲ ሙፍቲ ምን ብሏል? የዘመኑ ተአምረኛው ዓሊም ያላቸው አንድ ትልቅ አልቀረው የሚባል ዓሊም አለ። لو كان بخاري ومسلم حيا لقبلوا رأسه ብሏል። በዚሁ ቃላት ከአልባኒ በኋላ ሼክ መሐመድ አሊ አደም አልቦረኒ ናቸው የመጡት።
ከየት ነው የወጡት? ከዳና እኮ ነው የሄዱት። 28 መጽሐፍ የደረሱ፣ አንዱ ብቻ ድርሰታቸው 47 ሙጀለድ የያዘ የዘመኑ ተአምረኛው ዓሊም፣ ይሄ ብቻ በቂያችን ነን እኛ። ስለዚህ ብዙ መሰረታዊ ነገሮች ስላሉ ይሄ ኮሚቴ ጠንካራ ጎናችንንም ይዞ ከዛ በኋላ ደካማ ጎን ምን መሆን አለበት? አንድነት፣ ህብረት በጣም ወሳኝ ነው። አንድ ከሆን ብዙሃነት ችግር የለብንም። ኢትዮጵያውያን ሙስሊሞች አምስት ጠንካራ ጎን አለን። አንደኛ የካርታ አቀማመጥ። ያ ጀማዓተል ኸይር፣ ምናልባት መሪዎችን ይሄ በብሉ በየጊዜው ማስጠንቀቅ፣ እዚህ ሀገር ሙስሊሙን ያልያዘ ፓርቲ መሪ የትም ሊደርስ አይችልም። የትም ሊደርስ፣ ልማቱም ሰላሙም ሊመጣ አይችልም። ሶማሌ ክልል እስላማዊ ክልል ነው። በጀርባው ማን ነው ያለው? ሶማሌ ነው ያለው። አፋር በጀርባው ማን ነው ያለው? ጅቡቲ ነው ያለው። ቤኒሻንጉል ማን ነው ያለው? በጀርባው ሱዳን ነው ያለው። ስለዚህ ይሄ ካርታ አቀማመጥ ሙስሊሙን ክልል ያልያዘ፣ ይሄ ብዙሃን እነሱ 10% ኃይለ ሥላሴ የዋሸው የቃዠበት ያለመበት ያ ውድቅ ነው። እኛ ትክክለኛ ቆጠራ ቢኖር ከ65 እስከ 70% ነን። ይሄ እውነታው ሐቁ ነው። ስለዚህ አሁን አንዱ ዋናው አጀንዳችን ሶማሌ ክልልን ብለናል። እያንዳንዱ ግመል ጠባቂ መቆጠር አለበት። በአሁኑ ቆጠራ እውነቱን እናውጣ ካል፣ ሐቁን እናውጣ ካል ትልቅ ኃላፊነት አለብን። በዚህ ዓመት ሁለት ጉዳይ አለን። አንደኛ የህዝብ ቆጠራ አለብን። ቀጥሎ ደግሞ ምርጫ አለብን። ማንን ነው የምንመርጠው? እንዴት ነው የምንመርጠው? ይሄም ከአሁኑ መታሰብ አለበት። ሁልጊዜ እኛ የምናተኩረው እስልምና ጉባኤው ላይ ነው። ህዝቡ መንቃት አለበት። እኔ ዋናው መንቃት ያለበት የአርብቶ አደርና አርሶ አደር ህዝብ ነው። አልሐምዱሊላህ ዛሬ ማንበብ መጻፍ ችለናል። ይሄን የቻለ ትውልድ መጠበቅ መንከባከብ አለብን። የገጠር ዑለማዎች ኸልዋዎች እየፈለሱ ነው፣ እየፈረሱ ነው። በተለይ በሮመዳን ያለውን ድራማ ታያላችሁ። ሼኾች፣ ደረሳዎች ዘካ ለመሰብሰብ ወደ ከተማ ይመጣሉ። ኡማውን የሚመራው ተራዊህ የሚያሰግደው ሰው ጠፍቷል። ዛሬ በዛሬው ጊዜ ትልቅ አደጋ ነው ያለውና ይሄንን እያሳሰብ አንድነት አሁን አልሐምዱሊላህ ጅማሬው መጥቷል። ይሄንን መንከባከብ መጠበቅ ግዴታችን ስለሆነ እኔ ባለኝ በጥናቴም በኢኮኖሚም አቅሜ ከፈቀደ ከጎናችሁ ነኝ። የአካባቢው ተወላጅ ሳይሆን በአፍሪካዊነቴ በሙስሊምና እንዳውም ንጉስ ማነው አሚር አልሙእሚኒን ባለው ግብፅ የእንትና የሞሮኮ መሪ አንድ ድርጅት አቋቁሞ እዛ አባል ስለሆንኩ ጥናቶቼ በሙሉ በአፍሪካ ቋንቋ ተተርጉመው እንዲታተሙ የሚል ትእዛዝ አስተላልፏል። እዚህ ባለቤቶቹ ለማንበብ አቅቷቸዋል። ስለዚህ ይሄ አፍሪካ ታሪክ ነው በማለት ወስነውበታል። ሌሎቹ ኢንሻአላህ ከጎናችሁ ነው። አሰላሙ አለይኩም ወረህመቱላህ።